ምንም ማስያዣ የማያስፈልጋቸው ብድሮች መጀመራቸውን ሰምተናል። የኬንያ ሱፐርማርኬቶች ደግሞ ወደ ኢትዮጵያ ለመግባት ፍላጎት እንዳላቸው መግለጽ መጀመራቸውን ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ማስያዣ ስለሌለው ብድርና ስለሌሎች ጉዳዮች በዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። የተለያዩ ያለ ዋስትና ገንዘብ የሚያገኙባቸው ብድሮች ይፋ ተደርገዋል። አዋሽ ባንክ ለሁሉም ህብረተሰብ የብድር አገልግሎት የሚያስገኙ ሁለት ክሬዲት ካርዶችን ይፋ አድርጓል። አዋሽ ባንክ ለሁሉም የህብረተሰብ ክፍሎች በዘመናዊ መንገድ ብድር ማስገኘት ያስችላሉ ያላቸውን ሁለት አይነት የክሬዲት ካርዶች ይፋ አድርጓል። ባንኩ እንዳስታወቀው ከሆነ የክሬዲት ካርዶቹ ለሁለት የብድር አይነቶች የተዘጋጁ ናቸው። አንደኛው ደንበኞች ከተቀመጠላቸው የብድር ጣሪያ ውስጥ የተጠቀሙበትን የብድር መጠን በክፍያ ቀናቸው ሙሉ በሙሉ ተመላሽ የሚያደርጉበት ሲሆን፣ ሁለተኛ የክሬዲት ካርድ ደግሞ የተዘዋዋሪ ወይም የ revolving ብድር አይነት ሆኖ ደንበኞች በየወሩ የተጠቀሙበትን የብድር መጠን የተወሰነ መቶኛ ተመላሽ እያደረጉ መጠቀም የሚያስችል እንደሆነ የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ገልጸዋል። እንደ ባንኩ ዋና ስራ አስፈጻሚ ገለጻ የ revolving ብድር አይነት ደንበኞች በተጠቀሙበት መጠን በየወሩ ብድር እንዲዘዋወር የሚያደርግ ነው። ይፋ የተደረገው የክሬዲት ካርድ አገልግሎት ሁሉንም የህብረተሰብ ክፍሎች የብድር አገልግሎት ተጠቃሚ የሚያደርግ አሰራር መሆኑን በኢትዮጵያ የባንክ ኢንዱስትሪ ውስጥ የመጀመሪያውና ፈር ቀዳጅ እርምጃ እንደሆነ አቶ ፀሐይ አስታውቀዋል። የክሬዲት ካርድ አገልግሎት መጀመር በደንበኞች የብድር አወሳሰድና አመላለስ ሁኔታ ላይ በመመስረት ታማኝ ደንበኞችን ለመለየትና በአግባቡ ለማስተናገድ የሚያስችል እንደሆነም አገልግሎቱን በተመለከተ ከተሰጠው ማብራሪያ ለመረዳት ተችሏል። የባንኩ ክሬዲት ካርድ አገልግሎት በባንኩ ፖሊሲ መሰረት መስፈርቱን ሊያሟሉ ለሚችሉ ለሁሉም የህብረተሰብ ክፍሎች ተደራሽ ለማድረግ በማሰብ የተዘጋጀ እንደሆነ የገለጹት ዋና ስራ አስፈጻሚው አገልግሎቱም የአመልካቾቹን የመበደር አቅም ከግምት በማስገባት ጣሪያ ተበጅቶለት የሚሰጥ ነው ብለዋል። የአዋሽ ክሬዲት ካርድ ደንበኞች በንግድ ቦታዎች ክፍያ እንዲፈጽሙ ከኤቲኤምና ከቅርንጫፎች በፖስ ተርሚናሎች ማውጣት የሚያስችልም ስለመሆኑ ተብራርቷል። ይህም ካርዱ የተለያዩ የአገልግሎት ክፍያዎችን ለመፈጸም ከማስቻሉም በላይ የብድር አገልግሎት አሰጣጡ ዘመናዊ፣ ምቹና የተሳለጠ እንዲሆን የሚያደርግ ሲሆን ደንበኞችም የጥሬ ገንዘብ እጦት ሊያጋጥማቸው ስለሚችል ለአስቸኳይ ችግር ዋስትና እንዲኖራቸው የሚያግዝም ነው ተብሏል። ስለዚህ አገልግሎት ከባንኩ ያገኘነው ተጨማሪ ማብራሪያ እንደሚያመለክተው መስፈርቱን የሚያሟላ አንድ ደንበኛ የሚፈልገውን የገንዘብ መጠን ሲበደር በክሬዲት ካርዱ ላይ በመሙላት መጠቀም የሚችልበት አሰራር ነው። በክሬዲት ካርዱ ውስጥ የገባውን ብድር ደንበኛው ማንቀሳቀስ ከጀመረበት ጊዜ አንስቶ በየወሩ ወለድ እየታሰበበት ክፍያ ይፈጽማል። የ revolving ብድር አገልግሎት ተጠቃሚ ደንበኛው በካርዱ የተሞላለት ብድር እንዳለቀ ወዲያው በቋሚነት እየተጨመረ የሚጠቀምበት አሰራር ነው። በተለይ ብሔራዊ መታወቂያ ለእያንዳንዱ ዜጋ መስጠት ከተቻለ በክሬዲት ካርዱ የሚሰጠውን የብድር አገልግሎት ይበልጥ እንደሚያሳድገው ተገልጿል። ጸደይ ባንክም ያለማስያዣ ብድር በመስጠት ላይ እንደሚገኝ አስታውቋል። ባንኩ በተለይ በገጠሪቱ የሀገሪቱ ክፍል ማህበራዊ እሴቶችን በመጠቀም ተበዳሪዎች የተበደሩትን ብድር እንዲመለሱ በማድረግ ያለማስያዣ የብድር ተጠቃሚ እያደረኩ ነው ብሏል። ጸደይ ባንክ ጥልፍልፍ ዋስትና የተባለውን ዘዴ በመጠቀም ያለምንም ማስያዣ ብድር እየሰጠ ሲሆን እስከ አሁን ብድር ያለመመለስ ችግር እንዳልገጠመው ገልጿል። የባንኩ የ corporate marketing እና ኮሚኒኬሽን ዳይሬክተር ዶክተር ቢራራ በዜ እንዳስረዱት ከሆነ አምስት ወይም ስድስት የሚሆኑ ሰዎች ተደራጅተው አንዱ አንዱን እንዲከታተልና እንዲቆጣጠር በማድረግ ጥልፍልፍ ዋስትናን ተጠቅሞ ባንኩ እየሰራ ይገኛል። ከአምስቱ ተበዳሪዎች አንዱ ባይከፍል ሌሎቹ ቀሪዎቹ እንዲከፍሉ፣ እንዲሁም በአንድ ቀበሌ ላይ ብድር ያልመለሱ ሰዎች ቁጥር ብዙ ከሆነ ለቀበሌው በቀጣይ ጊዜ ብድር እንዳይሰጥ ስለሚደረግ ህብረተሰቡ የወሰደውን ገንዘብ በኃላፊነት እንዲመልስ ለማድረግ ተችሏል። በኢትዮጵያ ተጨባጭ ሁኔታ ዋስትና ያላቸው ሰዎች በጣም ውስን ከመሆናቸውና 85% የሚሆነው ህዝብም በገጠር እንደመኖሩ ማስያዣ ማቅረብ አስቸጋሪ ሊሆንበት እንደሚችል ታሳቢ በማድረግ ባንኩ ያለምንም ማስያዣ ብድር እየሰጠ እንደሚገኝም ነው ዶክተር ቢራራ ማብራሪያ የሰጡት። በተጨማሪም ባንኩ ከ2 ሚሊዮን በላይ ደንበኞች ያሉትና 1.1 ሚሊዮን በላይ ለሚሆኑ ደንበኞቹ ብድር መስጠት መቻሉ ተመላክቷል። በሌላ በኩል ደግሞ የኬንያ ሱፐርማርኬቶች ወደ ኢትዮጵያ ለመግባት ፍላጎት እንዳላቸው መግለጽ መጀመራቸውን ሰምተናል። ኢትዮጵያ የችርቻሮ እና የጅምላ ንግድ ገበያዋን ለውጭ ባለሀብቶች መክፈቷን ካስታወቀች በኋላ የኬንያ ኩባንያዎች ምርጥ አጋጣሚ እንደመጣላቸው እየገለጹ መሆኑ ታውቋል። የኢትዮጵያ እርምጃ በቀጠናው ለመስፋፋት ለሚፈልጉ የኬንያ ኩባንያዎች ወርቃማ ዕድል መሆኑን ባለሙያዎች አስታውቀዋል።
የኢትዮጵያ መንግስት የውጭ ኩባንያዎች ቀደም ሲል በተከለከሉ ዘርፎች ማለትም በወጪና በገቢ ንግድ እንዲሁም ደግሞ በጅምላ እና በችርቻሮ ንግድ መሰማራት እንደሚችሉ አስታውቋል። ይህም ለኢትዮጵያ ባለሀብቶች ብቻ የተፈቀዱት ዘርፎች መከፈት መጀመራቸውን የሚያሳይ ነው ሲል የኬንያው ስታንዳርድ ሚዲያ ዘግቧል። ትልቅ የማስፋፊያ እቅዶችን ያወጡት እንደ ናይቫስ እና ኩዊክ ማርት ያሉ ከፍተኛ የኬንያ ሱፐርማርኬቶች በውሳኔው ደስተኛ መሆናቸውንም አስታውቋል። ከ110 ሚሊዮን በላይ ሕዝብ ያላት ኢትዮጵያ ለኬንያ ባለሀብቶች ተደራሽነታቸውን ለማስፋት እና አዳዲስ ደንበኞችን ለማስፋፋት ሰፊ ገበያ ትሆናለች ተብላለች። ይህ አዲስ የመንግስት ስትራቴጂያዊ እርምጃ የአገሪቱን ምርታማነትና በዓለም ገበያ ተወዳዳሪነቷን ለማሳደግ ያለመ ነው ሲሉ የኢትዮጵያ ባለስልጣናት ተናግረዋል። ጉልህ የሆነው የፖሊሲ ለውጥ ኢትዮጵያ ባለሀብቶችን ለመሳብ የኢንቨስትመንት ምህዳሯን እንድታሰፋ አድርጓታል። ኢትዮጵያ ከቅርብ ዓመታት ወዲህ ጥብቅ ቁጥጥር ስር የነበረውን የኢኮኖሚ ዘርፍ በመክፈት እንደ ቴሌኮም እና የባንክ ስራዎችን ለውጭ ኢንቨስትመንቶች ክፍት እያደረገች ሲሆን፣ ይህም ለኢኮኖሚያዊ እድገት እና እየጨመረ ላለው የሕዝብ ቁጥር የሥራ ዕድል ለመፍጠር የሚያስችል የውጭ ካፒታል ፍሰትን ለማሳደግ የተያዘው ዕቅድ አካል ነው ተብሏል። ይህ እርምጃም ትልቁን የኬንያ የቴሌኮም ኩባንያ ሳፋሪኮምን ወደ ኢትዮጵያ እንዲስፋፋ አስችሎታል። የኬንያ የችርቻሮ ንግድ ማኅበር ዋና ሥራ አስፈጻሚ ዋምቡይ ምባሬ ለአፍሪካም ሆነ ለተቀረው ዓለም የንግድ ተቋማት ማለቂያ የሌላቸውን ዕድሎች ይከፍታል ብለዋል። በአፍሪካ ሁለተኛዋ ትልቅ የችርቻሮ ገበያ ማዕከል ሆና የምትቀመጠው ኬንያ ዓለም አቀፍ የንግድ ተቋማት አዲሱን ዕድል ለመጠቀም የሚያደርጉት ፉክክር አለካው ትሆናለች። የአሁኑ ኢትዮጵያ እርምጃ ከዚህ በፊት የነበሩ ማነቆዎችን ይፈታል ወይስ አይፈታም የሚለው ግን የሚታይ ይሆናል ብለዋል። ይህ በኬንያ የሚመረቱ የፍጆታ ዕቃዎችን ወደ ውጭ ለመላክ በሮችን ይከፍታል፣ ይህም የማምረቻ ቁጥራችን ይጨምራል ሲሉም አክለዋል። የኢትዮጵያ ኢንቨስትመንት ቦርድ ባወጣው አዲስ መመሪያ መሰረት አገሪቱ በተለያዩ ዘርፎች ለውጭ ሀገራት ባለሀብቶች ተሳትፎ በሯን ከፍታለች። በአዲሱ መመሪያ መሰረት ኬንያውያንን ጨምሮ ሌሎችም ባለሀብቶች እንደ ቡና፣ የቅባት እህሎች፣ ጥራጥሬ፣ ቆዳና ሌጦ ያሉ ምርቶችን ወደ ውጭ መላክ ይችላሉ። ለውጭ ባለሀብቶች ተከልክለው የቆዩ የገቢና ወጪ የጅምላና የችርቻሮ ንግድ ስራዎች ለውጭ ባለሀብቶች ክፍት ሊደረጉ መሆኑ ከሰሞኑ መገለጹ ይታወሳል። ጉዳዩን አስመልክቶ የኢትዮጵያ ኢንቨስትመንት ኮሚሽንና የንግድና ቀጠናዊ ትስስር ሚኒስቴር በጋራ በሰጡት መግለጫ ለበርካታ ዓመታት ብዙዎቹ የገቢ፣ የወጪ፣ የጅምላ እና የችርቻሮ የንግድ ሥራ መስኮች ለውጭ ባለሀብቶች ተሳትፎ ተከልክለው መቆየታቸውን አስታውሰዋል። ይህም የሆነው የሀገር ውስጥ ባለሀብቶች ከውጭ ባለሀብቶች ውድድር ጫና እንዲጠበቁ በማድረግ ካፒታል እንዲያፈሩ ዕድል ለመስጠትና በውስጥ አቅም ላይ የተመሰረተ ዘላቂ ኢኮኖሚ የመገንባት ዓላማን በመያዝ እንደነበር የኢንቨስትመንት ኮሚሽን ኮሚሽነር ሐና አርአያ ስላሴ በመግለጫው ተናግረዋል። ይሁን እንጂ ዘርፎቹን የመዝጋት ፖሊሲ በተገቢው መጠን የሚፈለገውን ዓላማ ከማሳካት አንጻር ክፍተቶች እንዳሉበት ጠቁመዋል። በመሆኑም የሀገርንና የሕዝብን ተጠቃሚነት ለማረጋገጥ ተከልክለው የቆዩ የንግድ ኢንቨስትመንት መስኮች ለውጭ ባለሀብቶች ክፍት ማድረግ አስፈላጊ ሆኖ መገኘቱን ገልጸዋል። በዚህም መሰረት የፖሊሲ ለውጥ ተደርጎ የውጭ ባለሀብቶች መሳተፍ የሚችሉበት መመሪያ መጽደቁን ተናግረዋል። በመመሪያው መሰረትም የውጭ ባለሀብቶች ቅድመ ሁኔታዎችን እስካሟሉ ድረስ በጥሬ ቡና፣ በቅባት እህሎች፣ ጫት፣ ጥራጥሬ፣ ቆዳና ሌጦ፣ ዶሮና የቁም እንስሳት መላክ የውጭ ንግድ ላይ መሳተፍ ይችላሉ ነው የተባለው። ገቢ ንግድን በተመለከተም ከማዳበሪያና ነዳጅ በስተቀር በሁሉም የገቢ ንግድ ኢንቨስትመንት ላይ መሰማራት የሚችሉ ሲሆን በጅምላ ንግድ ደግሞ ከማዳበሪያ ጅምላ ንግድ በስተቀር መሳተፍ ይችላሉ ተብሏል። በችርቻሮ ለሚሰማሩ የውጭ ባለሀብቶች በተመለከተ ደግሞ በሁሉም የችርቻሮ ንግድ መሰማራት እንደሚችሉ ተመላክቷል። የንግድ ዘርፉ ለውጭ ባለሀብቶች ክፍት መደረጉ የንግድ ስርዓትን በማዘመን ለሸማቾች በሸቀጦች ዋጋ ቅናሽ እና እንደ ሀገርም ኢኮኖሚን ከማሳደግ አንጻር ጉልህ ሚና ይጫወታል ተብሏል። መመሪያው የተፈለገውን ዓላማ እንዲያሳካም በርካታ ተቋማትን ያካተተ ቋሚ የጋራ ኮሚቴ እንደሚደራጅም ተመላክቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።